ሰላም፣ እንዴት ናችሁ ተከታታዮቻችን? ይህ በሜጋስ ኢንተርቴንመንት ተዘጋጅቶ በጥቁር ሚዲያ የሚቀርብላችሁ ዝግጅታችን ነው። ዛሬ የምወስዳችሁ ከባህር ዳር ትንሽ ኪሎ ሜትሮችን አቋርጠን አዴት ጢማ ዘራብሩክ ላይ እንገኛለን። በጣም ትልቅ ገበያ አለ። ገበያ የሚወጣው በአንድ አመት አንዴ ብቻ ነው። በጣም ብዙ ነገሮች ይገኛሉ። እንደምትወዱት ተስፋ አደርጋለሁ። ቲና በላይ አብራችሁ ትቆያለች። በካሜራማን ኤርሚ አብሮናል።
ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ባንቺ ነው ባንቺ ነው ባንቺ ነው ማማሬ ያምራል አገሬ ነረ ያምራል አገሬ።
ጤና ይስጥልን።
ጤና ይስጥልን።
ስሞትንና የመጡበትን።
እሺ፣ ጌታቸው ተፈራ ከይልማና ዴንሳ ወረዳ ስፖርት ጽሕፈት ቤት።
እሺ፣ አሁን የፈረስ ጉግስ የሚደረግበት ቦታ ላይ ነው ያለነውና እርስዎ ዳኛ ነዎት መሰለኝና እስኪ ስላለው ስለ ባህሉ መቼ እንደተጀመረና የሚያውቁትን ነገር እስኪ ያካፍሉ።
እሺ፣ ይሄ ባህል ስፖርት ከተጀመረ በጣም በርካታ ዓመታትን ወስዷል። እዚህ አካባቢ ያሉ ብቻ ሳይሆን ከአጎራባች ወረዳዎች ከቋሪት፣ ከሰከላ፣ ከሌሎችም ወረዳዎች እየመጡ ውድድር ያካሂዳሉ። እዚህ ቦታ ላይ ይሄ ባህላዊ ስፖርት መደረግ ከጀመረ በርካታ ዓመታት አስቆጥሯል። እኔ ራሴ በዳኝነት ከ20 ዓመት በላይ ሰርቻለሁ እዚህ ላይ በወረዳ ደረጃ ማለት ነው። እዚህ ያለው ህዝብ በፈረስ ውድድር ብቻ ሳይሆን የከብት እንስሳቶች ማለት የጋማ ከብቶች ሽያጭ የሚደረግ የበቅሎ አለ፣ የፈረስ ሽያጭ አለ፣ የአህያ ሽያጭ አለ። አሁን የምታዩዋቸው ይሆናሉ እዛ አካባቢ። ከዛ ማለት የፈረሶች አልባሳት ልጓሙ፣ ይሄ ስናዱም ሁሉ ይሸጣል። ከዚህም በተጨማሪ ጽዋዎች፣ የተለያዩ ገበያዎች ይከናወናሉ። ውድድሩ የሚደረገው በሶስት category ነው። የወጣቶች አለ፣ የጎልማሶች አለ፣ የአዛውንቶች የሽማግሌዎች አለ። ይሄ በርካታ ፈረሶች ስለሆኑ በዙር ነው የምናጫውታቸው። ቦታው እንደምታዩ በፈረሶቹ ብዛት ሁሉንም ለማስተናገድ ይጠባል። ስለዚህ በሶስት ዙር እና አሸናፊዎችን እንደገና ለማጣሪያ እናቀርባቸዋለን።
እሺ፣ እነዚህ ተወዳዳሪዎች የሚመጡት በራሳቸው ፈረስ ይዘው ለመወዳደር ብለው ነው የሚመጡት ወይስ እንዴት ነው?
አዎ፣ ባህሉን ለማክበር ከጥንት ጀምሮ የመጣ ነው ብዬሻለሁ። ከተለያየ አካባቢ በራሳቸው ፍላጎት ነው የሚመጡ። ይመጣሉ፣ እኛ እንመዘግባቸዋለን። በእድሜ category ያቸው መድበን እንዲወዳደሩ እናደርጋለን። አሸናፊ የሚሆነው የዋንጫ ተሸላሚ ቢሆንም ዋናው በዚህ ቦታ ላይ መገኘቱን እንደ ትልቅ አስተዋጽኦ ነው የሚያዩት። በየዓመቱ እንደ ስለት ቆጥረው ነው የሚጠቀሙበት። ሃይማኖታዊ ትውፊት ቢኖረውም ባህላዊ ስፖርቱም አብሮ የዳበረበት ቦታ ነው።
እሺ፣ በጣም አመሰግናለሁ። ሌላው መቼ ነው የጀመረው ይሄ አጠቃላይ ክብረ በዓሉም ገበያውም የስፖርቱም ሁኔታ እና መቼ ነው የጀመረው?
ዓመተ ምሕረቱን ይሄን ያህል ነው ብዬ ባላቅም ብዙ ዓመታት ይሆናል። ከ100 ዓመት በላይ ያስቆጥራል ነው የምለው እኔ እስከማውቀው ድረስ። እኔ ራሴ በዳኝነት ከ20 ዓመት በላይ ሰርቻለሁ እዚህ ቦታ ላይ።
ትውልዶ እዚህ ነው አይደል?
እኔ መምህር ነኝ፣ ያው አማተር ሰራተኛ ነኝ በስፖርት ጽሕፈት ቤት። ትውልዴ አዲስ አበባ ነው እና እዚሁ በባህል ስፖርት ስለሰለጠንኩ እዚሁ በዳኝነት እናገለግላለን።
እሺ፣ አመሰግናለሁ። ስሞትንና የመጡበትን።
አቶ ጠጋ የበዛብህ ነው የሚባል የጢማ ዘራብሩክ የድሮ ማለት ነው። የድሮ ታሪክ ነው ለማወዳደር የመጣሁት። እድሜ ከ63 ዓመት በበላይ ነው። ይሄውም ሲባል ስወዳደር ነው የቆየሁኝ። የ12 ሜዳሊያ ባለቤት ነኝ። አገው ተወዳድሬ ያለው፣ ሽንዲ ወንበርማ ተወዳድሬ ያለው፣ ቁጭ ላይም ተወዳድሬ ያው ሽልማትና ወርቅ ዋንጫ ይዤ መጥቻለሁ። ስለዚህ በድራማም ወርቅ ዋንጫ ይዤ መጥቻለሁ። ስለዚህ የድሮ ታሪክ ነውና የድሮ ታሪክ ለመቆየት ድሮ አባቶቻችን ያቆዩን ነው። ግን የአሁን ትውልድ ልጆች ደግሞ ደርሰን ደግሞ ታሪኳን ትንሽ ከፍ እያደረግን የሜዳሊያ፣ የኩታ፣ የአድዋማ ብዙዎችን ነገሮች ያካፋ ባለቤት አድርገናቸዋል ተወዳዳሪዎችን። ስለዚህ ያው የታሪኳን ትንሽ ከእድሜ አንጣርና ያው ትንሽ ገለል ያልኩኝ ይህን ታሪክ አላወቅኩም እንጂ ድሮ አባቶቻችን ጢማ ዘራብሩክ ነው የሚሏት።
ይህ በዓል ይህ ክብረ በዓል መቼ ነው የጀመረው? ፈረስ ጉግስ ስፖርቱስ መቼ ነው የጀመረው? የሚያውቁት ነገር ካለ፣ ከአባቶቻችን የወሰዱት ነገር ካለ።
አባቶቻችን ጉግስ የጀመረ ያው በደርግ መንግስት በሙሉ ሰባ ጀምሮ ከሙሉ ሰባ ይዞ እስካሁን እስከ ኢህአዴግ ድረስ ያው ጉግስ ነው።
እንዲያውም ጨመር ጨመር እያለ አሁን ደግሞ በአሁኑ መንግስት በአብይ ላይ ደግሞ ያው ሜዳሊያው እየቀጠለ ነው ያለ። አምናም ቀጥሏል፣ ዘንድሮም ቀጥሏል። ስለዚህ በዚህም ጊዜ ነው እኛም ስንሰራበት የቆየ ነው።
ቅድም አንዳንድ ሰዎችን እየጠየኩ ነው ነበርና ይህ በዓል ይህ ገበያ የሚወጣው ከ100 ዓመት በላይ የሆነው ይመስለናል።
ይበልጣል፣ ያው ይበልጣል። ያው ከ100 ዓመት በበላይ የኛ አባቶች ከ100 ዓመት ከ120 እና ከ130 ይሆናሉ። አሁን እነዚያ በነበሩ ጊዜ ፈረስ ግልብ ተጫዋች እድሜያችን ጤማ ዘራውርክ ተብላ የምትባለዋ ይቺ ገበያ ናት።
ገነቱ ደጉ እባላለሁ። የይልማና ዴንሳ ወረዳ ስፖርት ጽሕፈት ቤት ኃላፊ።
እሺ፣ ስለዚህ ስለ አጠቃላይ ስለ ፈረስ ጉግሱ አንዳንድ ነገር እስኪ ያጫውቱን።
እንግዲህ ያው ይሄ ታሪካዊ ቦታ ያው በእምነታችን የሕክምና ሆስፒታል፣ ባህላዊ ሕክምና ሆስፒታል የሚባል ስለሆነ ይሄ ደግሞ ጥቅምት 7 ቀን ሲከበር ሃይማኖታዊ እሴቱን ጠብቆ እንዲቀጥል የባህልና ቱሪዝም ጽሕፈት ቤት፣ ስፖርት ጽሕፈት ቤት በጋራ የሚያከብሩት በዓል ነው። እኛ እንደ ስፖርት ጽሕፈት ቤት የምናከብረው ሃይማኖታዊ እሴቱን ጠብቆ እንዲሄድ የፈረስ ማህበር አለ እንደ ወረዳ የተዋቀረ ጠንካራ የሆነ። በዚህ ታሪካዊ ቦታ ላይ ዓመታዊ ክብረ በዓሉ ሲከበር ውድድሮች ይካሄዳሉ። ይህ ውድድር የሚካሄደው በወጣቶች፣ በጎልማሶች እና በአዛውንቶች ነው የሚካሄደው። ይህን እኛ ብቻ ሳይሆን እስከ ክልል ድረስ ሽልማቶችን አዘጋጅቶ የሚከበር ውድድር ነው እና ክብረ በዓል ነው።
ውድ ታዳሚያን፣ አሁን ደግሞ የፈረስ ጉግስ ውድድር ቦታ ላይ ነው ያለነው። እነዚህ ሰዎች ከተለያየ ቦታ መጥተው የፈረስ ጉግስ ውድድር ያደርጋሉ። አሸናፊዎች ሜዳሊያዎችን፣ ወርቆችን፣ ሌሎችንም ሽልማቶች ይሸለማሉና በዚህ ቦታ ላይ የተለያየ ነገሮች ይታያሉ። እንደነገሩኝ ከሆነ በጣም ለብዙ ዓመታት ከ100 በላይ ዓመታት የቆየ ቅርስ፣ እንደ ቅርስ የሚቆጠር ነገር ነውና አሁን ወደ ፈረስ ግልቢያ ውድድር።
ይልማና ዴንሳ ወረዳ ሚኒሻ ሚኒሻ። እሺ፣ እናመሰግናለን። ከዚህ በመቀጠል ሽልማት የሚሰጡልን የአዛውንቶች ከ60 ዓመት በላይ ለተወዳደሩ አዛውንቶች ሽልማት የሚሰጥልን እሱ ባለው ዘላለም የይልማና ዴንሳ ወረዳ የፈረስ ማህበር ሰብሳቢ ናቸው። ሽልማቱን ይሰጡልናል። ሁለተኛ ሞላ ሞላ ለሙ። አንደኛ ፈንታለሙ። ወደ ኋላ በሉልን እባካችሁ፣ ወደ ኋላ በሉልን።
ተረጋጉ፣ ተረጋጉ።
ከዚህ በመቀጠል የጎልማሶችን ሽልማት የሚሰጡልን መንግስቱ ምን አለ ሶስተኛ ደረጃ በመውጣት የነሐስ ተሸላሚ ናቸው። ሁለተኛ የወጣው አቶ አበበ ያለው፣ አበበ ያለው ሁለተኛ በመውጣት የብር፣ አንደኛ የወጣው ነጋ ባለው፣ ነጋ ባለው። ከዚህ በመቀጠል የወጣቶችን ሽልማት የሚሰጡልን እባካችሁ እዚሁ ጋር አትንቀሳቀሱ። ልዩ ሽልማት ደግሞ ከባህልና ቱሪዝም ጽሕፈት ቤት አለ ሽልማት።
ምስክር ወረቀት።
ስሙ ስሙ እንየው ነጋ ሁለተኛ ደረጃ በመውጣት በወጣቶች እንየው እቺን አውጣ። ወጣት ያለው አበው አንደኛ በመውጣት። እሺ፣ እናመሰግናለን። ከዚህ በመቀጠል ልዩ ሽልማት የሚሰጡልን የአካፋ ተሸላሚ ነው። ጎልማሳዎች ላይ አንደኛ አቶ ነጋ ባለው፣
አንደኛ ዶማ ነው።
ሁለተኛ አበበ ያለው፣ ከአዛውንቶች አንደኛ ፈንታለሙ፣ ፈንታለሙ። ሁለተኛ የወጣው ሞላ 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 አለሙ። እሺ፣ በዚህ እናመሰግናለን። ባህልና ቱሪዝም እናመሰግናለን።
አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አንቺ ማን ነበረ አይዳል ሞከረ ማንም አላገኘሽ እንደተመኘሽ።
ዘራብሩክ ቀደምትና ጥንታዊ የሆነ ነው። ድሮ እንደ ታሪክ እንደምንሰማው በጣም ቀደምት የሚባል ነው። እኔም ካወቅኩና ከደረሱ ሁልጊዜ እዚህ ታዳሚ ነኝ፣ እመጣለሁኝ። የተለያየ አይነት ግብይት የሚገበይባቸው እቃዎች አሉ። እነሱም ገብቼ እሄዳለሁ ሁሌ።
መልካም። የተለየ የምትለው ነገር፣ ከሌሎች ገበያዎች የተለየ የምትለው ነገር በምንድን ነው ይህን ገበያ?
አዎ፣ የተለየ የሚያደርጋቸው ነገሮች ቀደምት መጽሐፎች ይገኛሉ። እዚህ እንደ ብራና መጽሐፍ የሚባሉት ይገኛሉ። ዋንጫ የሚባሉ መጠጫዎችም እንዲሁ ከቀንድ የሚሰሩ ናቸው። እነሱንም ከቀንድ የሚሰሩ መጠጫ፣ ያረቂ መጠጫም አሉ። ከሌላው ገበያ ለየት የሚያደርገው ይሄ ነው። ሌላኛው ደግሞ አብዛኛውን የጋማ ከብቶች፣ በቅሎች፣ ፈረሶች አሉ። እንዲሁም የፈረስ ግልቢያ ፕሮግራምም አለው።
መልካም። አሁን እናንተ እዚህ ጋር ምን እያደረጋችሁ ነው ያላችሁ?
አሁን እኛ እሱን ነገር ቤተክርስቲያንም እዘው ቆየነ፣ ገበያውንም ገበየነ። አሁን እዚህ እየተጋበዝን ነው።
መልካም። እሺ፣ አመሰግናለሁ በጣም።
እኔም አመሰግናለሁ።
እንዴት ውለዋል አባ? ሰላም ነዎት?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ሰላም ነኝ እናቴ።
አሁን ያገኘሁት ከቅዳሴ ከበዓሉ መጨረሻ ሰዓት ላይ ደክሞት ነው ያገኘሁት እና ግን አጭር ስለ በዓሉ ትንሽ ነገር እስኪ ይንገሩን።
ታስረው ኑረው አዳም ሰገድ አስሯቸው ኑሮ ሲፈቱ 5 ዓመት ታስረው፣ አጭሯን ነው የምነግርሽ። 5 ዓመት ታስረው ሲፈቱ ሲፈታቸው ምንድን አላቸው? በገብረ ታምሩ ተረዳና አባቴ ሆይ ከፈለግከው ነው ተቀመጥ፣ ወአባ ንበር በከመ ፈቀድከ ወኢይብጻሕ ብከ ዘእንበለ ዘኀብረ ምስሌከ በግብር ወበሃይማኖት ይላል። ታስረውበት የነበረውን ግንብ ማልዳ ህዝቡን ሰብስቦ ልክ 5 ዓመት ሲሞላቸው አፍርሶ ያንን ግንብ ሊሰዳቸው ሲል እምቢ አለ። ህንጻው አልፈርስም አለ። ህዝቡ ከተበተነ በኋላ በ6 ሰዓት፣ ሰዓቱ በ6 ሰዓት ከቀኑ ማለት ነው። እሳቸው ከመሀል እንደ ምሰሶ ቆመው ያ ህንጻ ታስሮበት የኖሩ የምስራቁ ወደ ምስራቅ፣ የምዕራቡ ወደ ምዕራብ፣ ሰሜኑ ወደ ሰሜን በየአህጉሩ ሲሄድ የዛን ጊዜ ወድምፁ ይሰማ ከመ ነጎድጓድ ይላል። እንደ ሰማይ መብረቅ ሲነጉ ሰምቶ ንጉሱ ተመልሶ ይመጣ ያ ህንጻ ፈርሶ እሳቸው ከመሀል ቆመው አደነቀ። 5 ዓመት ሙሉ ማለዳም ማታም እራታቸውና ምሳቸውን የምትወስድላቸው አንድ ሰራተኛ ነበረች። ያችም ሰራተኛ ለገብረ ተአምር አንድ ቀን እመቤታችን ወርዳ ልጇን ለፍቅር ወልዳ ልጇ በወንበር ላይ ተቀምጣ ይዛ መላእክት ወርደው እጃቸውን የአባታችን እጅ አስሩ ጣታቸውን እንደ ፋና እያበራ መላእክት ሲያጫውቷቸው እያየች ኧረ መነኩሴ የታሰረበት ፀሐይ ገብታለች የጨለማው እንዲህ ያሉም ሰዎች አሉ ብላ ስትነግረው አላመነም። ግን ጊዜው ይደርስ ባይፈርስ ነው። የዛን ጊዜ ተረዳ። ተፈቱ። ፈቶ ሲሰዳቸው አባቴ ከፈቀድከው ኑር፣ አንተ ከወደድከው ኑር፣ አገርህስ ማንን ትፈልጋለህ? ጢማ ወይ ብላ ማርያም ትባላለች፣ አስቀድመህ ስጠኝ አሉ። እንግዲያስ ከጺማ እስከ ዲማ ሰጥቼሃለሁ፣ ያንተ ቅፈፍ ይሁን አላቸው። ስለዚህ ገበያው በምን ተጀመረ? ገብረ ተአምር ሲሰራ ምን ተደረገልሽ? ይሄ ዛሬ እንዳየሽው ያለ ሰው ይጠመቃል፣ ይድናል። የዳነው ሲሄድ ለሚቀረው ስንቅ አሁን ይህ ግማሽ ይሄዳል፣ ለዚህ ሽጦለት ይሄዳል። የመጣበትን አህያ በቅሎ ለቀሪው ይሸጣል። ገበያ ተጀመረ። ከዚያ በኋላ አንድ ሰው ልጁ ታሞበታል። ሲታመምበት እዚህ መጣና እንዲያው አባቴ ሆይ እኔ የከረባልን ልጄን ብታድንልኝ ፈረሴን ይዤ በዚህ እንዲያው ግልቢያ ጀምራለሁ አለ። ያ ልጅ ዳነ፣ ፈረስ ተጋለበ። ከዚያ ጀምሮ አፄ ምኒልክ ጀምሮ እስከ ዛሬ ድረስ የደረሰ ይሄ ነው።
ሀገራችን ያለችበት ሁኔታ ያው የሚያውቁት ነውና እስኪ ምን አይነት መልእክት ያስተላልፋሉ? ከሀገራችን አንጻር አሁን ኢትዮጵያ ያለችበት ሁኔታ ትንሽ አሳዛኝ ነውና።
ለእሷማ ለእናት ሀገራችን አንጻር ማየው እንኳን እኔ ብዙ የሚያውቀው የማያውቀው ሁሉ እኔ ብዙ አውቃለሁ። ሐዘን ትካዜ ነው ለእናት ኢትዮጵያችን ምናዝን አረመኔ ሲበላት ሰው ሲሞት እህሉ ምን ባለ የሚበላው ሲርበን የሚከተከት። ስለዚህ እመቤታችን እውነት ከጸጋ ኢየሱስ ጋራ እነዚያን ሰዎችም ልቦና ሰጣ ሰላም ብትሰጥልን እኔ በዚህ ነው የማዝን። ለኢትዮጵያ ሳይለምረት ሳይለምን የሚውል ሰው አለ አይመስለኝም። እና ይህንን ጊዜ ተኀብአ ኅዳጠ ምሕረት እስከ ልማቶ ለእግዚአብሔር የእግዚአብሔር ማስቀሚያ ተሸሽገ ቆይም ይላል። እና በጸሎት ነው የምንሸሸግ እንጂ ከእነሱ አናመልጥም። እግዚአብሔር ኢትዮጵያን በሰላም ይጠብቅልን።
አዎ፣ ይሄ ዓመታዊ ገበያ ነው። ያው ይሄንን የበዓል ስያዝ እንገኛለን። ጥቅምትን ጢማ ዘራብሩክ ይባላል። ከዓመት አንድ ቀን ነው የሚውለው። ይሄንን የባህል የሴቶች ልብስ እየለበስን እየሰፍተን ያስተማር ነው። በአብዛኛውም ይሄን ሁሉ ያለውን በወዲያ እስከ የምታየው ሁሉ እኔ ያስተማርኩት ቢያንስ ከ15 ዓመት በላይ ይበልኛል። ይሄን ስራ የፈጠርኩት።
ይሄን ስራ ከፈጠሩ 15 ዓመት ሆኖታል።
አዎ።
የት የት ነው አሁን የሚሰሩ? የት ነው ያሉት እርስዎ?
አሁን አዴት ነው፣ የቋሪት ወረዳ ነበርሁኝ። ደዋሮ ሲፋጥራ ቀበሌ የሚባል ሀገር።
ቋሪት ነው የተወለዱት? ትውልደው ቋሪት ነው?
ቋሪት ነው። ከዚያ ነው የመጣሁት። አዴት ከተማው ሻል ይላል ብዬ ወደዚህ መጥቻለሁ።
አሁን አዴት ይሄን እየሰሩ ይሸጣሉ ማለት ነው?
አዎ፣ በብዛት ሌሎችም አከፋፍላለሁ። ወደ ይልማና እንትን ወደ ሜጫ ወረዳም እሰጣለሁኝ፣ አስረክባለሁኝ። ባህር ዳርም አስረክባለሁ። ሀብቴ የሚባል ልጅ አለ፣ ይረከባል።
መልካም፣ በጣም ደስ ይላል። በጣም ውብ ነው። ስንት ነው የሚሸጠው ይሄ?
ይሄ ቀደም መጠነኛ ነበር። አሁን ኑሮ ውድነትና ጣቃው ስለጨመረብን እስከ 800 እና 700 ነው የሚሸጠው።
አይ አሪፍ ነው። አስተያየት አደረጉልኝም ልግዛት ብል?
አይ ያው ለማስተዋወቅ ስለሆነ አንቺ ትንሽ ቀንሳለሁ።
እሺ በቃ አመሰግናለሁ።